የቤንጃሚን ሼሽኮ ዝውውር ከበርካታ ክለቦች ጋር ስሙ እየተያያዘ ነው የሚገኘው። በስተመጨረሻ ዩናይትድ ይህን ዝውውር ለመጥለፍ ጥረት ያደርጋል ተብሎ እየተነሳ ይገኛል። ከዚህ ጋር በተያያዘ በርከት ያሉ ጉዳዮች እናነሳለን። ስፖርቲንግ ሊዝበን የዮኬሬሽን ተተኪ ማግኘቱ እንደዚሁ ይፋ አድርጓል። የስፔን ላሊጋ ደግሞ በቀጣይ የውድድር ዓመት በተለይ ከቪዲዮ ዳኝነት ጋር በተያያዘ የሚወሰኑ ውሳኔዎችን፣ የአሰልጣኞችን ሚና በተመለከተ አዲስ ሕግ መውጣቱን እንደዚሁ አስታውቋል። ንዶዬ ደግሞ እንደዚሁ ፎረስትን ለመቀላቀል ተስማምቷል። ባለፈው የውድድር ዓመት ያሳለፈው በቦሎኛ እንደነበር የሚታወስ ነው። ሌሎች ጉዳዮችም አሉ። በተለይ ወቅቱ የዝውውር እንደመሆኑ መጠን በርከት ያሉ ክለቦች አሁንም ስማቸው ከተለያዩ ተጫዋቾች ጋር እየተያዘ ነው የሚገኘው። አርሰናል ገና አልጨረሰም ዝውውሩን። ሲቲም ገና የሚጠበቁ ዝውውሮች አሉ። የሊቨርፑልና የኢሳቅ ደግሞ ዘንድሮ ምናልባት ሊቨርፑል በዚህ ደረጃ ባለፉት ምናልባት ከ20 ዓመት በላይ እንደዚህ አይነት በገበያ ላይ በትልቅ ደረጃ ሲካፈል አልተመለከትነውም። አሁንም እየተያዘ ነው የሚገኘው። እነዚህና ሌሎች መረጃዎችን እያነሳን ቆይታ እናደርጋለን። ንዶዬ ፎረስትን ለመቀላቀል መስማማቱ ተነግሯል። በተጠናቀቀው የውድድር ዓመት በቦሎኛ የተሳካ ጊዜ ነበር ይህ ተጫዋች ያሳለፈው። በተለይም መስመር ላይ የሚያደርጋቸው እንቅስቃሴዎች እጅግ ውጤታማ ነበሩ። ቦሎኛ መጀመሪያ ላይ ሲጀምር አጀማመሩ ጥሩ አልነበረም። ኋላ ላይ ቡድኑ ሲሻሻል ይህም ተጫዋች ከቡድኑ ጋር እየተሻሻለ እንዳደገ እንደመጣ ተመልክተናል። ፎረስት ለተጫዋቹ ዝውውር 40 ሚሊዮን ዩሮ ወጪ ያደርጋል። ይህ ከፍተኛ ወጪ ነው። ልክ ከኢላንጋ ካገኘው ቢያንስ ከግማሽ በላይ መልሶ ያወጣል ተብሎ ነው የሚጠበቀው። በቀጣይ 24 ሰዓት ውስጥ የጤና ምርመራ ያደርጋል። ይህ ተጫዋች ባለፉት ዓመታት በተለይም የተሳኩ ጊዜያት እንዳሳለፈ እናስታውሳለን። በነበሩ ጊዜያት በተለይ በቦሎኛ ዘንድሮ እንኳን በተጠናቀቀው የውድድር ዓመት ወደ 41 የሚጠጉ ጨዋታዎችን አከናውኗል። 9 ግቦችን አስቆጥሯል። እንደዚሁም 6 ደግሞ የመጨረሻ ኳስ ለቡድን አጋሮቹ አመቻችቶ አቀብሏል። በእግር ኳስ career ኡ ያው ጥሩ ጊዜ የሚባለው ይሄ 2024/25 የውድድር ዓመት ነው። ከዚህ 2023 ላይ ነበረ ቦሎኛን ተቀላቅሎ የነበረው ቲያጎ ሞታ በነበረበት ጊዜ ነበር። ከዛ ጊዜ ጀምሮ በነበረው የጨዋታ እንቅስቃሴ 71 ጨዋታዎችን ነው ያደረገው። በአጠቃላይ 11 ግቦችን አስቆጥሯል። አብዛኛውን ግብ የተቆጠሩት በያዝነው የውድድር ዓመት ነው። 9 የተቆጠሩት ሁለቱም ብቻ ነው በቲያጎ ሞታ ስር በነበረበት ጊዜ ያስቆጠረው። ያው በርከት ያሉ ክለቦች ላይ አሳልፈዋል። በፈረንሳይ ሊገ ለኒስ ተጫውቶ ማሳለፉ እናስታውሳለን። ከዛ ውጭ ብራስልስም እንደዚሁ መጫወቱ የሚታወስ ነው። ያው ከካላፊዮሪም ጋር ቦሎኛ ቤት አብረው እንደነበሩ እናስታውሳለን። ከዚርክዚና ከካላፊዮሪ ጋር አብረው ጥሩ ጊዜ እንዳሳለፉ እናስታውሳለን። ስዊዘርላንዳዊ ነው። ለስዊዘርላንድ ብሔራዊ ቡድን ወደ 22 ጨዋታዎችን አከናውኗል። 3 ግቦችን እንደዚሁ ከመረብ አሳርፏል። እያደገ የሚሄድ talent መሆኑን እየተመለከትን ያው ፎረስት በአቅሙ ነው የሚያስፈርመው። አንድ ready-made የሆኑ በጊዜያዊነት ውጤት የሚያመጡለትን ተጫዋቾች ያመጣል። ከዛ ውጭ ደግሞ በቀጣዮቹ ዓመታት እያደጉ resale value ያላቸው ተመልሰው ሊሸጡ የሚችሉ ተጫዋቾችን ነው እያመጣ የሚገኘው። ከእነዚህ መካከል አንደኛው ንዶዬ እንደሆነ ይታወቃል። የስፔን ላሊጋ በቀጣይ ዓመት በተለይም በቪዲዮ የታገዘ ዳኝነትን በተመለከተ አዲስ ሕግ አስታውቋል። በተለይ አንደኛው ችግር ዳኞችን ልክ foul ሲሰራ ከዛ ውጭ ደግሞ በተለይ ግብ ሲቆጠር እንዴት ታየላቸው በተደጋጋሚ ዳኞችን ይጠይቃሉ አሰልጣኞች። እና ከዚህ ጋር በተያያዘ ከአሁን በኋላ የ VAR ን በተመለከተ ሁለት ጊዜ ብቻ እድል እንዳላቸው ነው የተገለጸው።
አዎ፣
በጨዋታው በ90 ደቂቃ ውስጥ ከባድ ይመስላል።
በ90 ደቂቃ ውስጥ። አዎ፣ ማለት አሻሚ የሆኑ ነገሮች ካልተፈጠሩ በስተቀር እርግጠኛ የምትሆንባቸውን ነገሮች ዳኛው በራሱ መወሰን ይችላል ተብሎ ነው የሚታሰበው በስፖርት። እግር ኳስም ደግሞ ውበቱ አንዳንዴ ከነስህተቱም ጭምር ነው፣ ከነስህተቱም ጭምር ነው ውበቱ የሚባልም ነገር አለና VAR ከመጣ በኋላ ወይም VAR የምንለው ነገር ከመጣ በኋላ ግን እንደዛ አይነት ስህተቶችን የማየት እድሉ እየቀነሰ መጥቷል።
እስከ ነስተቱ ነው። ደስ ይላል እኮ ማጭበርበሩም ደስ ይላል እኮ ሜዳ ውስጥ።
አወዛጋቢ ውሳኔዎችን የማየት ነገሩ እየቀነሰ መጥቷል እና ከዛ ጋር የእግር ኳሱም ውበት እየቀነሰ የመጣ አይነት ስሜት አለው በተመልካቹ ዘንድ።
አዎ፣ በተለይ በእንግሊዝ አዎ ስሜትን እንትን ይላል። እስከ ስህተቱ ጠብቅ የለ አንዳንድ እኔ እናንተ እኮ የምንከራከረው ጨዋታው ላይ አይ እንደዚህ ነው እንደዚህ ነው ያንን እድል ያሰጠናል። ግን አንዳንዴ አሁን የምንመለከታቸው በተለይ አንዳንድ ጨዋታዎች ላይ በቪዲዮ የታገዘ ዳኝነት ኖሮም ውሳኔዎች ግን የተሳሳቱ ሲሆኑ እንመለከታለን።
አዎ፣
ያው ብዙ አከራካሪ ነገሮች አሉ። አንዳንዶች እንትን አለ opinion of the referee ያቺ ማትቀይራት ህግ ናት። በቪዲዮም ታገዘ ቀጥታ በአይኑ ብቻ አይቶ ወሰነው።
የዳኛው ውሳኔ፣ የዳኛው እይታ ይወስነዋል።
የዳኛው እይታ ግን ይከበራል። እሱ መሰረታዊ ነገር ነው። ሊያግዘው ይችላል ዳኛውን፣ ግን ሙሉ ለሙሉ የእሱን ሀሳብ የሚቀይር አይደለም። ለዛም ነው ሁልጊዜ አሁንም በቪዲዮ እየታገዘ ሌላ ክርክር ውስጥ ምንገባውና የስፔን ላሊጋ ግን ይህንን ቢያንስ ለመቀነስ የአሰልጣኞችን ንትርክ ለማስቀረት ሁለት ጊዜ ነው። ሁለት ጊዜ ግን አጋጣሚ ሆነው ሁለት ጊዜም እንዲታየልህ ጠይቀህ ሁለቱም ትክክል ከሆነ ሌላ እድል አለ።
ሌላ ሶስተኛ እድል ይጨመርልሃል።
ሶስተኛ እድል፣ ሌላ ሁለት እድል ይዘህ ትቀጥላለህ። ከከሸፈ ያው ከሸፈ ነው። ለዛ ጥያቄ ስታነሳ በተሻለ አቅም ለእውነተኝነት ለፍጹምነት የቀረበ ጥያቄ ማንሳት ሊኖርብህ ይገባል። ያው ክለቦች ይህንን ታሳቢ ያደርጋሉ፣ አሰልጣኞች በቀጣይ ይህንን እንጠብቃለን። ሉዊስ ሱዋሬዝ ወደ ስፖርቲንግ ሊዝበን አቅንቷል። ያው ዋናው ሉዊስ ሱዋሬዝ አይደለም። ይኸኛው ሉዊስ ሱዋሬዝ ከዚህ ቀደም በአልሜሪያ ነበር ሲያሳልፍ የነበረው። 25 ሚሊዮን ዩሮ ወጪ ተደርጎበታል። ቪክቶር ዮኬሬሽን ይተካል ተብሎ ነው የሚጠበቀው። ያው ልክ የፖርቹጋል ፕሪሚየር ዲቪዚዮን ሲጀመር የመጀመሪያው ጨዋታ የሚሆነው ስፖርቲንግ ሊዝበን ከቤኔፊካ ነው የሚያደርጉት። ትልቅ ጨዋታ ነው። በዛ ጨዋታ ላይ የመጀመሪያውን ፈተና ይጀምራል።
ያው
ትልቅ ፈተና ይመስላል። ምክንያቱም ዮኬሬሽን መተካት አሁን ባለው form እጅጉን ከባድ ይመስላል። ሱዋሬዝ በአልሜሪያ በነበረው ቆይታ የተሳኩ ጊዜያትን አሳልፏል ማለት እንችላለን። ያው እሱ ከነበረበት performance አንጻር 79 ጨዋታዎችን ያከናወነው 41 ግቦችን አስቆጥሯል። 13 ደግሞ የመጨረሻ ኳስ እንደዚሁ አመቻችቶ አቀብሏል። የስፔን ላሊጋና የፖርቹጋል ፕሪሚየር ዲቪዚዮን የራሳቸው የሊግ የጥራት መጠን ደረጃ እንዳላቸው ይታወቃል። ያ የሚፈጥረው ተጽዕኖ አለ። በአልሜሪያ በነበረው 3 ዓመት እያደገ የሚሄድ ብቃት እንዳለው አሳይቷል። ያንን ይደግማል ወይ ሌላ ነገር ነው። ምክንያቱም አንዳንዴ ቡድኖቹ የሚመሰረቱበት system አለ። ከዛ ውጭ ደግሞ ተጫዋቹ ያለው ባህሪም ራሱን የቻለ ይወስነዋል። አርሴን ቬንገር ይላሉ አይደል? አንድ ተጫዋች ልክ ስኬታማ የሚሆነው 75% የሚሄድበት ክለብ የሚከተለው የጨዋታ መንገድ ለተጫዋቹ ስኬት ወሳኝነት አለው። የተጫዋቹ ያለው የግል ብቃት እንዳለው ሆኖ ከዛ ውጭ ግን system ኡ ሁሉ ነገር ሊወስን ይችላል። በስፖርቲንግ ሊዝበን እስከ 2030 የሚያቆየውን ውል ነው የሚፈርመው። በዛ የተሻለ ጊዜ ያሳልፋል ብለን እናስባለን። ቶቢ ኮሊየር ማንቸስተር ዩናይትድን በውሰት ውል እንደሚለቅ ተረጋግጧል። የማንቸስተር ዩናይትድ የአካዳሚ ውጤት ነው። ባለፈው ዓመት አይተነዋል አይደል? ወደ ገና 21 ዓመቱ ነው። ወደ 13 የሚጠጉ ጨዋታዎች ላይ የመሰለፍ እድል ሰጥቶ ነበር አሰልጣኝ ሩበን አሞሪም። አሁን ግን በተለይም ቡድኑ አዲስ አማካኝ ማስፈረም ይፈልጋል። ይህንን ተከትሎ ቦታዎች እንዲከፈቱ ይፈልጋል። ክርስቲያን ኤሪክሰን ወጥቷል። ሆኖም ተጨማሪ ቦታዎች ያስፈልጋሉ። አሁን ካሴሚሮ እዛ ቡድን ውስጥ ነው የሚገኘው። ኡጋርቴ አለ፣ ማሰን ማውንት እዛ ቡድን ውስጥ ይገኛል። ከዛ ውጭ ደግሞ እነዚህ ተጫዋቾች ባሉበት ሁኔታ ይህ ተጫዋች የመጀመሪያውን ቡድን ሰብሮ ብዙ የመሰለፍ እድል ያገኛል ተብሎ አይጠበቅም። በዚህ ምክንያት ወደ ሌሎች ክለቦች እንዲሄዱ በር የተከፈተለት ይመስላል። ከዚህ ቀደም ያው ተጫዋቹ ከብራይተን እንደመጣ እናስታውሳለን። እዛው ማንቸስተር ዩናይትድ ዋናውን ቡድን ሰብሮ ከመግባቱ አስቀድሞ ብራይተን ታችኛው ቡድን ውስጥ ከነበረ በኋላ ነው ወደ ዩናይትድ የመጣው። ተጫዋቹ የመውጣት ፍላጎት የለውም። እዛ ሆኖ ልምድ ማግኘት ይፈልጋል። ክለቡ ግን የመጫወቻ ሰዓት እንዲያገኝ ፍላጎት አለው። ዋነኛው ምክንያት ደግሞ የመጫወቻ ሰዓት ሁለት ጥቅሞች አሉ። ተጫዋቹ ዩናይትድ ቤት ሆኖ ድንገት እድገቱ ፈጣን ካልሆነ ተጫዋቹም የመሸጥ እድሉን ያጠብበታል። የመጫወቻ ሰዓት የሚያገኝ ከሆነ፣ ሌላ ቡድን ውስጥ የመጫወት እድል የሚሰጠው ከሆነ ግን ይህ ተጫዋች በቀጣይ በተለይም የመሸጥ እድሉን በተለይ ኮንትራቱ ቡድኑ ማይፈ
ቡድኑ የማይፈልገው ከሆነ ሌላ ክለብ እንዲሸጥ የመታያ እድልን ያገኛል።
አዎ እሱን ይከፍትለታል። ከዛ ውጭ አሁን ተጫዋቹ ላይ የሚነሱ ነገሮች ማደግ የሚገባቸው ከኳስ ጋር ያለው ምቾት፣ ሌሎች ነገሮችም እዛው እንዲያዳብር ሌላ በር ይከፍትለታል። ያው ተጫዋቹ ስንመለከት በመከላከሉ ረገድ ጥሩ ነው። ጉልበቱን ይጠቀማል። ብዙ ሜዳ ክፍል ያካልላል። ያ ብቻውን በቂ አይደለም። አሁን በተለይ አሰልጣኝ ሩበን አሞሪም የሚከተለው የጨዋታ መንገድ አካል ብቃት አንደኛው አስፈላጊ ነው። ከዛ ውጭ ግን የ technical ability ወሳኝነት አለው። ተሰጥኦ ሁሉ ነገር ሊወስን ይችላል። ይህንን አንደኛው ማሳያ የሚሆነው ስፖርቲንግ ሊዝበን በነበረበት ጊዜ የሰጠው አንድ interview ላይ የተናገረው ነው። ከካሲሜሮ ይልቅ ጭንቅላቱን የሚጠቀመው ሰርጂዮ ቡስኬት ይሻለኛል ብሏል። ለዚህ ከሆነ ቶቢ ኮሊየር ወጥቶ ሌላ ቡድን ውስጥ ራሱን prove ማድረግ አለበት፣ ማሻሻል ሊጠበቅበት ይገባል። እዛው ዩናይትድ ቤት ቆይታም ቪቴክ የሚባል ግብ ጠባቂ እንዳለ ይታወቃል። ዩናይትድ ከታችኛው ቡድን ያደገ ውሉን እስከ 2028 አራዝሟል። ሆኖም ግን ወደ ብሪስቶል ሲቲ እንደሚያቀና ተረጋግጧል። በቀጣይ ጊዜያት ውሉን ማራዘሙ ከተረጋገጠ በኋላ በአንድ ዓመት ውሰት ውል ወደዛ ያቀናል። ቼካዊ ግብ ጠባቂ ነው። 2024 ላይ አብዛኛውን ጊዜ ያሳለፈው በተለይም አክርዴን ታውን የሚባል ክለብ እንዳለ ይታወቃል። ታችኛው ሶስተኛው የሊግ እርከን ላይ ነው የሚገኘው እንግሊዝ ውስጥ፣ እዛ ነበር ሲጫወት ያሳለፈው። አሁን ተመልሶ መጥቶ ነበር። ውሉን ካደሰ በኋላ ተመልሶ ልከውታል። ራሱ እንዲያሳድግ ዩናይትድ ቤት ዋናውን ቡድን ሰብሮ መግባት እድሉ ጠባብ ይመስላል። ምክንያቱም ባይንድራ አለ፣ ሶስተኛ ሁለተኛ ግብ ጠባቂ፣ ከዛ ቶም ሄተንም እንደዚሁ እንዳለ ይታወቃል። ኦናና አለ። አሁን ደግሞ ዩናይትድ አዲስ ግብ ጠባቂ ለማምጣት እየተንቀሳቀሰ ነው የሚገኘው። ይህን ስናስብ ተጫዋቹ ወጥቶ experience ማግኘቱ ለተጫዋቹ ለክለቡ መልካም ይመስላል።
ሁለተኛው ግብ ጠባቂ ባይንድር ራሱ እድል እያገኘ አይደለም በማንቸስተር ውስጥ ብለን ማለት እንችላለን።
አዎ፣ ተጫዋቹ ያው በግብ ጠባቂው ካለውም ብቃት አንጻር ነው። ቱርክ ሲመጣ ተጠብቆ ነበር፣ ለኦናና ጥሩ ተፎካካሪ ይሆናል ተብሎ ነበር። ያንን ግን አላሳየም። ያው ተጫዋቹ አንዳንድ ጨዋታዎች ላይ ይሰለፋል፣ ጥሩ perform የሚያደርግባቸው ጨዋታዎች አሉ። አብዛኞቹም ግን በስህተት የታጀቡ ነበሩ። እንደ ኦናና ይሻለናል የሚያስብል ዩናይትድ ደጋፊዎች አይነት ብቃት ነበረ ሲያሳይ ነበረውና አሁን ያው የእሱም የሚመጣበት እድል አለ። በሮች አልተዘጉም። ዝውውሩ ገና ብዙ ቀን አለ። ዩናይትድ ሌላ ግብ ጠባቂ የሚያመጣ ከሆነ ሶስተኛ ግብ ጠባቂ መሆን አለበለዚያ ደግሞ ከዩናይትድ ቤት መውጣት ነው። ያው ዋጋውም ትንሽ ስለሆነ ሌሎች ክለቦች ሊደፍሩት ይችላሉ። ያው ወደ 6 ሚሊዮን ፓውንድ አካባቢ ነው የሚጠጋው። ኒኮላስ ታግላፊኮ ደግሞ በስፖርቲንግ ሊዝበን የቀረበለትን የውል ማደስ እምቢ ብሏል። ከፍተኛ ደሞዝ ያስገኝለት ነበር። ይህንን ግን ለመቀበል ፈቃደኛ አይደለም። የ2 ዓመት ውል ነው ያቀረበው ቡድኑ። ተጫዋቹ በተለይም የዓለም ዋንጫ ሻምፒዮን እንደሆነ ይታወቃል። ጥሩ ጊዜ አሳልፏል። ሆኖም ግን አሁን በተለይ ኦሎምፒክ ሊዮኔ ካለበት ሁኔታ አንጻር ተጫዋቾችን እየለቀቀ ነው የሚገኘው። ማሊክ ፎፎና በቀጣይ ይወጣል ተብሎ ይጠበቃል። ሌሎችም ተጫዋቾች ተጫዋቹም ይህንን ambition ታሳቢ ባደረገ መልኩ ከክለቡ ጋር የመቆየት ፍላጎት እንደሌለው ተነግሯል። ቼልሲ በዝውውሩ እየተሳተፈ ነው። ጥሩ ሻጭም ነው፣ ጥሩም ገዢ ነው። ያው እንግዲህ ቀላል እንኳን ብናነሳ አሁን የማዱኬና የጆዋ ፌሊክስን ብናነሳ ሁለቱን ተጫዋቾች ለማስፈረም 64 ሚሊዮን ዩሮ ወጪ አድርጓል። ሲሸጣቸው ደግሞ 92 ሚሊዮን ዩሮ የሸጠውና ምን ያህል አትራፊ ነው። ሲገዛም ያው እየገዛ እየተመለከተና በርከት ያለው አሁን ስቲቫዮ ቡድን ውስጥ ይመጣል። አሁን ቀደም ብሎ የፈረመ ተጫዋች ነው። ከዛ ውጭ ሌሎች ተጫዋቾችም ሊያም ዴላፕ መጥተዋል። ዣኦ ፔድሮ፣ እንግዲህ እነዚህ ተጫዋቾችን ጨምሮ ሌሎችም ተጫዋቾች ቡድን ውስጥ ይገኛሉና አሁንም ዝውውሩ ላይ እየተሳተፈ ነው የሚገኘው። ሀቱን እየሰማን ነው፣ ተጠናቋል እየተባለ ነው ይህ ዝውውር። ከዛ ውጭ ደግሞ ሻፊ ሲሞንም አለ። እነዚህ ተጫዋቾች ተጨማሪ ይመጣሉ። የአሌሃንድሮ ጋርናቾም ቢሆን ገጹ የተዘጋ አይመስልም። ከዛ በኋላ በቀጣይ እሱ የሱም ዝውውር አለና እንደውም ከሌሎቹ ክለቦች ከፍ ባለ መልኩ ቼልሲ በገበያው ላይ እየተሳተፈ እንዳለ መመልከት እንችላለን። ስለ አርሰናል ምን አዲስ ነገር አለ በነግሩኝ የሚል ነው። አርሰናል በገበያው ላይ የተሻለ የሚፈልገውን ጥራት እያስፈረመ ነው የሚገኘው። ኖርዲጋርድን አምርተዋል፣ ዙቢሜንዲ መጥተዋል፣ ዮኬሬሽ፣ ኬፓ፣ ሞስኬራ አሁንም በዝውውር ላይ የሚገኘው። ኤቤሬቺ ኤዜን ለማስፈረም እየተንቀሳቀሰ ይገኛል። አርሰናል የሚያመጣበት እድል ሊኖር ይችላል። አሁንም በሩ አልተዘጋም። ምክንያቱም የሚወጡ ተጫዋቾች አሉ፣ ገብርኤል ሄሱስን ጨምሮ ትሮሳርድ በቡድኑ መቆየታቸው እስካሁን አልተረጋገጠም። ሌሎች ሪስ ኔልሰንም አሁን ከበርካታ ክለቦች ጋር ስሙ እየተያዘ ነው የሚገኘው። ፉላም ማረፊያው ሊሆን ይችላል። ሌሎችም ክለቦች ይፈልጉታል። ከዚህ ጋር በተያያዘ በቀጣይ ቀናት የሚኖሩ የዝውውር ሂደቶች ወሳኝነት አላቸው። አንዳንዴ ያው ዝውውር ሁሉ ነገር አይጨበጥም። ማሊያውን ይዞ ተጫዋቹ ካልተገኘ ይህ ተጫዋች ከከሌ ጋር ተስማማ ተብሎ መጨረሻ ላይ ሌላ ክለብ ሲገባ ተመልክተናል። ከዚህ ቀደም ያየናቸውም ታሪኮች። ሚሼል ኦሊሴ የባየር ሙኒክ ተጫዋቾች የውድድር ዓመቱ ምርጥ ተጫዋች ተብሎ ተመርጧል። ተጫዋቹ በተጠናቀቀው የውድድር ዓመት በቡንደስሊጋው 12 ግቦችን አስቆጥሯል። 15 ደግሞ የመጨረሻ ኳስ አመቻችቶ አቀብሏል። ከክሪስታል ፓላስ ከሄደ በኋላ የመጀመሪያ ዓመቱ ነው። በየመጀመሪያ ዓመቱ ላይ ከዚህ ይሄ ያደረገው performance እጅጉን ድንቅ ነው። በእግር ኳስ career ኡ ይህን ያህል perform ያደረገበት ጥሩ ጊዜ ያሳለፈበት ሂደት አልነበረም። የተሻለ ጊዜ እያሳለፈ ነው። በቀጣይ ምናልባት ቡድኑን እየተላመደ ሲሄድ ተጽዕኖም ከፍ ያለ እንደዚሁም የሚያስቆጥራቸው ግቦች እና የሚያቀብላቸውን ኳሶች ከዚህ በላይ ከፍ የሚሉበት እድል ሊኖር ይችላል ተብሎ ይጠበቃል። ምናልባት ባየር ሙኒክ አሁን ደግሞ ሉዊስ ዲያዝ ማምጣቱ ጫናውን ከሱ ላይ ይቀንሳል ተብሎ ነው የሚጠበቀው። ጃማል ሙሲያላ አለ እሱ።
እንደዚሁም ሃሪ ኬን የሶስቱ ጥምረት ጥሩ ጊዜ እንዲፈጠር በባየር ሙኒክ በተለይ ከዚህ ቀደም የምናስታውሰው የመስመር ተጫዋቾች የነበራቸው ሚና እንመለከታለን ተብሎ ይጠበቃል። ሮማ ዌስሊ ማስፈረሙን ይፋ አድርጓል። ከፍላሚንጎ 25 ሚሊዮን ዩሮ ለተጫዋቹ ዝውውር ወጪ አድርጓል። በስታዲዮ ኦሎምፒኮ እስከ 2030 የሚያቆየውን ውል ማሰሩን እንደዚሁ ክለቡ አስታውቋል። ተጫዋቹ በሮማ ቤት 43 ቁጥር መለያ ነው የሚለብሰው። ከዛ ውጭ 46ኛ ብራዚላዊ ተጫዋች ሆኖ ነው ሮማ ቤት የደረሰው። ምን ያህል ሮማና ብራዚሊያን ተጫዋቾች ቁርኝት እንዳላቸው ማንሳት እንችላለን። ከዚህ ቀደም የምናነሳቸው ትልልቅ ተጫዋቾች አሉ። በተከላካይ መስመር ሆነ እናነሳለን። ካፉ በሮማ ቤት ጥሩ ጊዜውን ካሳለፈ ተጫዋቾች መካከል ይጠቀሳል። አሊሰን ትልቁ ከሊቨርፑል ከመሸጋገሩ አስቀድሞ በርካቶቻችን የበረኞች ሊዮኔል ሜሲ እያለን ስንጠራው እዛው ሮማ ቤት ነበር ጅማሮን አድርጎ የነበረው። የአውሮፓ እግር ኳስ ትልቁን ጅማሮን ጃንፒዬሮ ጋስፔሪኒ ሶስተኛ ፈራሚያቸው አድርገው ነው ዌስሊን ወደ ክለቡ ያመጡት። ቀደም ብለው ኢቫን ፈርጉሰን እንደዚሁም ኔል ኤሊን ማስፈረማቸውን እናስታውሳለን። ቦሩሲያ ዶርትመንድ ጄደን ሳንቾ ለማስፈረም እንቅስቃሴ ሊያደርግ መሆኑ ተሰምቷል። ለተጫዋቹ ዝውውር ከ18 እስከ 20 ሚሊዮን ዩሮ ወጪ ያደርጋል ተብሎ ይጠበቃል። ዩናይትድ 2021 ላይ ሲያስፈርመው 73 ሚሊዮን ፓውንድ ወጪ አድርጎበት እንደነበር ይታወሳል። ተጫዋቹ ያው በብቃት እንደዚሁም ከዲሲፕሊን ጋር ተያዘ ከዩናይትድ ጋር እንደሚለያይ ቀደም ብሎ ሲናገር ነበር። አሁንም ካሪንግተን ከዋናው ቡድን ውጭ ሆኖ ነው ከክለቡ ከሌሎች ተጫዋቾች ጋር ልምምድ እየሰራ የሚገኘው። ዩናይትድ የቤንጃሚን ሼሽኮን ውል ዝውውር ለመጥለፍ እየተንቀሳቀሰ ይገኛል። ይህ የ22 ዓመት ስሎቬኒያ ተጫዋች በተለይ በኒውካስል ዩናይትድ እየተፈለገ ነው የሚገኘው። የአየር ላይ ኳስ አጠቃቀሙ ከዛ ውጭ ደግሞ ፍጥነቱ እጅጉን ድንቅ ነው። ሆኖም ግን አርቢ ላይፕዚግ በተለይ ኡጎ ኢኪቲኬ የተከፈለውን 79 ሚሊዮን ፓውንድ ስታንዳርድ አድርገዋል። ይሄ ደግሞ ዩናይትድ አሁን ካለበት የፋይናንስ ችግር አንጻር ከባድ ቢሆንም ከዩናይትድ በተለይ የምልመላ ኃላፊ ክሪስቶፍ ቪቬ ጋር ያለው ግንኙነት ወደ ዩናይትድ እንዲመጣ ያደርገዋል ተብሎ ይጠበቃል። ይህ ተጫዋች ወደ እንግሊዝ የሚመጣ ከሆነ በተለይ ያለው የ physical አቋም ገና እድሜውን ገና ነው፣ ራሱ ማሳደግ ይችላል። ባለፉት ዓመታት በተለይ ባለፉት 5 ዓመታት ብቻ ገና 22 ዓመቱ ላይ ነው የሚገኘው። በአመት ቢያንስ 20 ግቦችን ያስቆጥራል በሁሉም ውድድሮችና እያደገ እየመጣ ነው የሚገኘው። ዘንድሮ ምናልባት ቡድኑ እንደ ቡድን ጥሩ አልነበረም። አርቢ ላይፕዚግ ከዚህ ጋር በተያያዘ ክፍተቶች እንደነበሩበት ተመልክተናል። ሮድሪጎ ጎየስን ለማስፈረም ቶተንሃም ሆትስፐር እንቅስቃሴ እያደረገ ነው። ባንክም ሊሰብር እንደሚችል እየተነገረ ይገኛል። ተጫዋቹ ግን ወደ ቶተንሃም ሆትስፐር የሚሄድ ፍላጎት የለውም። እስከ 90 ሚሊዮን ዩሮ ይገመታል። በሪያል ማድሪድ ቤት እንደማይፈለግ በተለይ በክለቦች የዓለም ዋንጫ ላይ ሻቪ አሎንሶ አሳይቶናል። በተደጋጋሚ ተቀያሪ ወንበር ላይ አስቀምጦት ከሱ ይልቅ ሌሎች ወጣቶችን ነበር ሲጠቀም የነበረው። ይህንን ተከትሎ የብራዚል ተጫዋች ከክለቡ ጋር መለየት ፍላጎት እንዳለው እየተገለጸ ይገኛል። ቶማስ ሙለር በተለይ ወደ ማጀር ሊግ ሶከር ሊያቀና መሆኑ ተሰምቷል። ወደ አሜሪካ ሲያቀና ደግሞ በተለይ ከባየር ሙኒክ ጋር ለረዥም ዓመት እንደቆየ እናስታውሳለን። ቫንኮቨር ነው የሚቀላቀለው፣ የካናዳውን ክለብ ነው የሚቀላቀለው። በአሜሪካ ሜጀር ሊግ ሶከር እየተሳተፈ ይገኛል። ይህ ክለብ ተጫዋቹ 35ኛ ዓመቱ ላይ ይገኛል። ከባየር ሙኒክ ከተለያየ በኋላ ምናልባት የአውሮፓ እግር ኳስ ሕይወቱ ልክ ሲያከትም እግር ኳስ ከ professional እግር ኳስ ራሱን ያገላል ተብሎ ነበር። አሁን ግን እንደማያገልና እዛ ቢያንስ ለ2 ዓመት ሊቆይ እንደሚችል ተገልጿል። በሙኒክ ቆይታው በአጠቃላይ 756 ጨዋታዎችን አድርጎ 250 ግቦችን ሲያስቆጥር 276 የመጨረሻ ኳሶችን ደግሞ ለቡድን አጋሮቹ አመቻችቶ አቀብሏል። ጃን ቤንደር ፖርቶ መቀላቀሉ ተረጋግጧል። ላለፉት 5 ዓመታት በክሪስታል ፓላስ ነበር ይህ ተጫዋች ያሳለፈው። በዚህም ወደ 254 ጨዋታዎችን አከናውኗል። 2017 ላይ ነበረ ከሌች ፖዝናን ሳውዛምፕተንን የተቀላቀለው። ከዛ በኋላ ግን በሳውዛምፕተን ቤት የተሳኩ ጊዜያትን አሳልፏል። ግን ክለቡ ወደ ታችኛው ሊግ እርከን መውረዱን ተከትሎ ነው በቀጣይ ወደ ፖርቶ ማቅናቱ የተረጋገጠው። ለዝውውሩም ፖርቶ 7.5 ሚሊዮን ፓውንድ ከፍሏል። የ4 ዓመት ውልም በስታዲዮ ዶ ድራጋኦ መፈረሙ ነው የተነገረው። የተጫዋች ኤቨርተን ጃክ ግሪሊሽን ለማስፈረም እንደዚሁ የውሰት ጥያቄ ማቅረቡ ተሰምቷል። የ29 ዓመቱ ተጫዋች በቀጣይ በተለይም ሌሎቹ ክለቦች ያቀርባሉ ተብሎ ይጠበቃል። ዌስትሃም እንደዚሁም ናፖሊ የተጫዋቹ ፈላጊ ናቸው። የኢትዮጵያ እግር ኳስ ፌዴሬሽን በተለይም ወደ አሜሪካ የሚያደርገውን ጉዞ አስመልክቶ መግለጫ ሰጥቶ ነበረ። በዚህ መግለጫ በርከት ያሉ ጉዳዮች ተነስተዋል። ከተነሱ ጉዳዮች መካከል አንደኛው በተለይ መሳይ ተፈሪ ያነሳቸው ጉዳዮች ነበሩ፣ ጥያቄዎች ነበሩ። ተጫዋቾች ሲመረጡ በብቃት ብቻ ሳይሆን ቪዛን ታሳቢ ያደረገ ነው የሚል ጥያቄዎች እንደነበሩ ይታወሳል። ይሄ ግን እንዳልሆነ ነው አሰልጣኝ መሳይ የተናገረው። ቡድኑ ሲመረጥ ተጫዋቾች ባላቸው ወቅታዊ ብቃት እንደዚሁም ታክቲካዊ ዝግጅትን በተመለከተ መሆኑ ተነግሯል። ያው አንዳንድ ነገሮች ግን እሱ ያንን ያንሳ እንጂ በቪዛ ምክንያት የተቀየሩ ተጫዋቾች ነበሩ። መጀመሪያ በአሰልጣኙ ምርጫ ያልነበሩ፣ እዛ ውስጥ ያልተካተቱ ተጫዋቾች፣ ሆኖም ግን ቪዛ ሌሎች ተጫዋቾች አለማግኘታቸውን ተከትሎ እንደዚሁ አዳዲስ ተጫዋቾች ቡድን ውስጥ መካተታቸውን እናስታውሳለን። ከዛ ውጭ ቡድኑ ባለፉት 5 ቀናት ትናንትናን ጀምሮ በሚፈለገው ደረጃ tactical ዝግጅት ማድረጉን አሰልጣኙ እንደዚሁ አንስተዋል። ብሔራዊ ቡድኑ ያው በቀጣይ ትልቅ ጨዋታ እንዳለበት ይታወቃል። የዓለም ዋንጫ የማጣሪያ ጨዋታ አለበት። ለዛም ዝግጅት ይህ በቀጣይ ከዲሲ ዩናይትድ ጋር የሚያደርገው ጨዋታ እንደሚረዳው ተነግሯል። ያው ብሔራዊ ቡድኑ ትልልቅ ጨዋታዎች በፊፋ calendar አይመራም ብዙ ጊዜ። አንደኛው ሊጋችን አለ፣ ሁለተኛው ደግሞ ራሱ በፊፋ calendar እናደርግ በምናስብበት ሰዓት በሚፈለገው ደረጃ የወዳጅነት ጨዋታ እያገኘን አይደለም። ከቅርብ ጊዜ ወዲህ የተሻሻሉ ነገሮች አሉ። ያ ግን በቂ እንዳልሆነ እየተመለከትን እንገኛለን። ከፌዴሬሽኑ ያው አሜሪካ ሲሄድ ምን ያተርፋል? እውነት አሁን ብዙዎቹ ክለቦች አሁን የምንመለከታቸው የአውሮፓም ትልልቆቹ ክለቦች ከብሔራዊ ቡድን ጋር ሲጫወቱ እንመለከታለን አይደል? ያ ግን ምንድን ነው ትርፉ? ያው ገንዘብ ነው። የኢትዮጵያን ብሔራዊ ቡድን በዚሁ በአሜሪካ ጉዞ የሚያተርፋቸው ትልልቅ ትርፎች አሉ። አንደኛው ቡድኑ ወደ አሜሪካ በመጓዙ ብቻ $25,000 ያገኛል። ጨዋታውን የሚያሸንፍ ከሆነ ደግሞ $50,000 ተጨማሪ እንደሚያገኝ እንደዚሁ የፌዴሬሽኑ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ተናግረዋል። ከዲሲ ዩናይትድ ጋር ያለበት ጨዋታ ለግብጽ ብሔራዊ ቡድን እንደሚረዳም እንደዚሁ ተናግረዋል። በቀጣይ ነሐሴ ወር ላይ ከግብጽ ብሔራዊ ቡድን ጋር ይጫወታል። ተጫዋቾቹ የሚገኙት በአሁኑ ሰዓት passive rest ላይ ናቸው የሚገኙት፣ ውድድር ላይ አይደሉም። በዚህ ምክንያት የጨዋታ ብቃታቸውን fitness ኣቸውን ጠብቀው እንዲቆዩ ከማድረግ አንጻር ጨዋታዎች መኖራቸው፣ ልምምድ ውስጥ መቆየታቸው ራሱን የቻለ አስተዋጽኦ ያበረክታል። ወደ አሜሪካ አዎ
ሊጉም እረፍት ላይ ስለሆነ፣ አሁን ተጫዋቾች እረፍት ላይ ስለሆኑ እንቅስቃሴ ማድረጋቸው ነገሮችን ቶሎ ተላምዶ ወደ ውድድሩ ከመግባት አንጻር
ወደ ውድድር ለመግባት አዎ ጥቅም አለው። እሱን ታሳቢ ያደረገ ነው እንደሆነ ከገንዘቡ በተጨማሪ ያው የመጀመሪያው ዓላማ target የ business deal መሆኑ ግንኙነት መሆኑ ይታወቃል።
ያው
የዲሲ ዩናይትድ እና የኢትዮጵያ የብሔራዊ ቡድን ግንኙነት ከዛ ውጭ በተሻገረ ግን ሌሎችም ጥቅሞች ይዞ ይመጣል። ያው አንዳንዴ በአንድ አጋጣሚ አሁን ወደ አውሮፓ ወደ ኤሽያ አሁን እንመለከታለን። አርሰናል፣ ዩናይትድ ወደ አሜሪካ ገንዘባቸውንም ይሰራሉ።
ያው
ከዛ ውጭ ደግሞ ቡድናቸውንም ያዘጋጃሉ። የተጫዋቾች የአካል ብቃታቸውን ጠብቀው ለዋናው ውድድር እንዲገኙ ከማድረግ አንጻር ጠቀሜታ አለው። በአጠቃላይ ወደ ቡድን ውስጥ የሚጓዙት ወደ 31 የሚጠጉ አባላት መሆናቸውን ትላንትና እንደዚሁ ተነግሯል። ወደ አሜሪካ ከሚጓዘው ቡድን ውስጥ ቀደም ብሎ 15 የቡድኑ አባላት አዲስ ቪዛ እንዲያገኙ ተጠይቆ ነበር። ከዛ ውስጥ ግን ሰባቱ ብቻ ነው ማግኘታቸው እንደዚሁ የተሰማው፣ ስምንቱ አላገኙም። ያው ወቅታዊ በተለይም የአሜሪካ መንግስት የወሰናቸው ውሳኔዎች እንዳሉ ይታወቃል። ከዛ ጋር በተያያዘ ነው። በስራ አስፈጻሚም ረገድ ከተጫዋቾቹ ውጭ ስድስት የስራ አስፈጻሚ አባላት ጥያቄ ቀርቦ ነበር። ከስድስቱ ሶስቱም ብቻ ነው ቪዛ ያገኙት። የአሰልጣኝ ቡድን አባላትም ያው ግማሹ ናቸው ያሳኩት፣ አራት ነበሩ። ከአራቱ ሁለቱ ቪዛ አግኝተዋል። ሁለቱ ያው እዚህ ሀገር ቤት ቆይተው ለቀጣይ ብሔራዊ ቡድን ሲመለስ ከግብጽ ብሔራዊ ቡድን ጋር ለሚያደርገው ዝግጅት ይቀላቀላሉ ተብሎ ይጠበቃል። ከዚህ ቀደም ያው ባለፈው ዓመት ነበር በተመሳሳይ ብሔራዊ ቡድኑ ወደ አሜሪካ ተጉዞ የነበረው። ከዛ በኋላ የሚያደርገው ሌላኛው ጉዞ ነው።
ያው
በዚህ ጉዞ ላይ ምናልባትም ሌሎች እድሎች ሊኖሩ ይችላሉ። ተጫዋቾች የሚያገኟቸው የምልመላ መንገዶች ከወኪሎች ጋር የመገናኘት እድልን ያሰፋል። የኢትዮጵያ እግር ኳስ ፌዴሬሽን ሌላም ኔትወርክ የመጠቀም እድልን ይከፍትለታል ተብሎ ነው የሚጠበቀው። የኢትዮጵያ ክልል ክለቦች ሻምፒዮና አንደኛ ዙር ለመግባት እየተደረገ ያለ ውድድር አራት ክለቦች ታውቀዋል። ቀደም ብሎ ኮንሶ ኒውዮርክ፣ ባስኬቶ ቡና፣ ያንግላንድ እና እንደዚሁም ደምቢ ዶሎ እንደገቡ ይታወቃል። ዛሬ ግማሽ ፍጻሜ ጨዋታዎች ይደረጋሉ። ኮንሶ ኒውዮርክ ከባስኬቶ ከተማ ቀን 7 ሰዓት ላይ ይጫወታሉ። ያንግላንድ ደግሞ እንደዚሁ ከደምቢ ዶሎ ጋር ጨዋታቸውን ያከናውናሉ። ያው ፍጻሜ ለመግባት ካልሆነ በስተቀር አራቱም ቡድኖች በቀጣይ ዓመት በኢትዮጵያ አንደኛ ሊግ ይሳተፋሉ። አሰልጣኝ ካሊድ መሐመድ አዲሱ የሀዲያ ሆሳዕና አሰልጣኝ ሆኖ መሾሙን ክለቡ ይፋ አድርጓል። በኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ቀናት ገብቶ ውሉ ይጸድቃል ተብሎ ነው የሚጠበቀው። አሰልጣኙ በተጠናቀቀው የውድድር ዓመት የአሰልጣኝ ግርማ ታደሰ መንቾ ምክትል ሆኖ ሲሰራ መቆየቱን እናስታውሳለን። በተጫዋችነት በተለይም በኢትዮጵያ ቡና ወጣት ቡድን ከዛም በኋላ በዋና ቡድን ረዥም ዓመታትን ቆይቷል። ከኢትዮጵያ ቡና ጋር ሶስት የሚጠጉ ዋንጫዎችን አሸንፏል ከዋናው ቡድን ጋር በተጫዋችነት። ከዛ በኋላ ኢትዮጵያ ንግድ ባንክ ሂዶ ያው ኢትዮጵያ ቡና እያለ የገጠመው የጉልበት ጉዳት ከዛ ረዥም ጊዜ አልቆየም። 97 ንግድ ባንክን ተቀላቀለ። ያኔ ኢትዮጵያ ባንኮች ተብሎ የሚጠራው ያው መሀል ላይ ፈርሷል የተመለሰው።
አዎ
ከዛ በኋላ ያው ከአንድ ዓመት በኋላ ያው ጫማ ሰቀለ። ሆኖም የተሳኩ ዓመታትን አሳልፏል። በኢትዮጵያ ወጣት ቡድን በተለይ የበርካቶች ትውስታ የሚሆነው ኢትዮጵያ ወጣት ቡድን ውስጥ የተሻለ ጊዜን አሳልፎ ነበር። ከዛ ውጭ ያው ኢትዮጵያ ቡና ውስጥ የምናነሳው የአሰልጣኝ ውበቱ አባተ ምክትል ሆኖ እንደዚሁም ያንን ድንቁን ኢትዮጵያ ቡና ጥሩ ጊዜ የነበረውን ኢትዮጵያ ቡና ውስጥ በምክትል አሰልጣኝነት አገልግሏል። ከዛ ውጭ ግን በኢትዮጵያ ብሔራዊ ቡድን ያው በምክትል አሰልጣኝነት ብሔራዊ ቡድኑን የመምራት እድል ነበረው። በተለይም የአሰልጣኝ ገብረመድህን ኃይሌ ምክትል ሆኖ እንደዚሁ አገልግሏል። በርከት ያሉ ክለቦች ላይ በምክትልነት ነው ያሳለፈው። ከዛ ውጭ ቡታጅራ ከተማን፣ ሀላባ ከተማን፣ ወልዲያ ከተማን በዋና አሰልጣኝነት የመራቸው ክለቦች እንደሆኑ ይታወቃል። ዳሸን ቢራም እንደዚሁ ከዚህ ቀደም የፈረሰውን ያንን ክለብም እንደዚሁ መምራት እድል እንደነበረው የሚታወስ ነው። አሁን ደግሞ ሀዲያ ሆሳዕናን ይዟል። ሀዲያ ሆሳዕና ዘንድሮ በታሪኩ የተሻለውን ነጥብ ሰብስቦ አጠናቋል። የተሻለውንም ግብ ነው ያስቆጠረው። እስካሁን ክለቡ በፕሪሚየር ሊጉ ባሳለፋቸው ዓመታት የተሻለ ጊዜ እንደነበር ይታወቃል። ያንን ስታንዳርድ የማስጠበቅ ትልቅ ኃላፊነት አለበት አሰልጣኝ ካሊድ መሐመድ። ያው እዚሁ አዲስ አበባ ኳስ ሜዳ አካባቢ ያው ተወልዶ እንዳደገ ይታወቃል። ጥሩ ጊዜ ነበረው። በተለይ በኢትዮጵያ ቡና በነበረው ጊዜያት በርከት ያሉ ሰዎች ትውስታቸው ከአሰልጣኝነቱ በተሻገረ ከፍ ባለ መልኩ በኢትዮጵያ ቡና የነበረው ቆይታ እንደነበር የሚታወስ ነው። ብሩኬ።